ሰላም፣ ዛሬም ተመልሼ መጥቻለሁ። ይዤላችሁ የመጣሁት Ostägg ነው። Ostägg ማለት Afterot ነው። Afterot እንትን ከ Christmas ምግብ በኋላ፣ ምግብ ከበላችሁ በኋላ ከቡና ጋር የምትጠቀሙት ልክ እንደ ኬክ ቶርታ አይነት ነገር ነው። እሱን እንዴት አድርጌ እንደምሰራ አሳያችኋለሁ። እኛው form የምሰራውን ማሳያችሁ ይሄው እዚች ጋር አለ። Recipe ኡ ራሱ ላይ እቃው ላይ አለ። እቃውን ከኢንተርኔት ላይ ትገዛላችሁ። እኔ ቦታውን አስቀምጥላችኋለሁ ከየት ቦታ እንደገዛው። አሁን የሚያስፈልገኝ እሱ ይሄ እቃው ፎርሙና ዋናው ይሄን ነገር ሳሰሩ ይሄ ነገር የግድ ያስፈልጋችኋል። በድጋሚ ልንገራችሁ፣ ይሄ ካላችሁ ይሄ ብረት ድስት ያስፈልገናል። ይሄን ያክል ተለቅ ያለ ብረት ድስት። ከዛ በዚህ ብረት ድስት ላይ ወተት ጨምራለሁ። 4 ሌትር ጨምሬያለሁ ማለት ነው። እዚህ ጋር አሁን 4 ሌትር ወተት ነው የጨመርኩት። ልክ 4 ሌትር ወተት ከጨመራችሁ በኋላ እዛ ለብ እያለ ቀስ እያለ ነው መብሰል ያለበት። 10 እንቁላል ነው። ወተቱን እዛ እሳት ላይ ጥጃለሁ። ወተቱ መፍላት የለበትም። አሁን እዛ ጋር ወተቱን ለብ እስከሚል ድረስ 10 እንቁላል እጨምራለሁ። 2 ዴሲሌትር ግሬዴ ትጨምራላችሁ። ይህ 3 ስለሆነ 2 ልጨምር። እዚጋ 2 ዴሲሌትር ግሬዴ፣ gräddfil ትጨምራላችሁ። Gräddfil እንዳለ 3 ዴሲሌትር ነው ይሄ። ሶስቱንም ይሄ 3 ዴሲሌትር ስለሚያስፈልገን እንዳለ ሁሉንም ጨምራለሁ። እሱን ከጨመራችሁ በኋላ Fullmjölk ትጨምራላችሁ። 2 ዴሲሌትር ነው Fullmjölk። ይሄን Fullmjölk 2 ዴሲሌትር ትጨምራላችሁ። እሱንም Fullmjölk 2 ዴሲሌትር ብያለሁ። እሱን ከጨመራችሁ በኋላ አንድ ላይ ታዋህዱታላችሁ። እሱን ከጨመራችሁ በኋላ ስታዋህዱት ቀስ ብላችሁ ነው የምታዋህዱት። አንድ ላይ እንዲያደርጋችሁ በጣም መምታት የለባችሁም በመምቻ። እንደዛ አድርጋችሁ በጣም ሳታዋህዱት ሳይበዛ ለስለስ ባለ እጃችሁ ነው የምታዋህዱት። ከዛ አንድ ላይ ወስዳችሁ እሳት ላይ የጣዳችሁት ወተት ላይ ትጨምራላችሁ። ይሄን አሁን ወስጄ እሳት ላይ ጨምራለሁ። እዚህ ጋር ትጨምራላችሁ። እስቲ አብረን እናያለን። ይኸው እስካሁን እንደዚህ እያደረግኩ ከስር ብቻ እንዳይዝ እንዲህ አድርጌ ከዛ መልሼ አቆማለሁ። ተመልሼ እመጣለሁ። ለመጨረሻ ጊዜ ሲያልቅ ተመልሼ እመጣለሁ። አሁን ይህ ግን ውስጥ ነው ትንሽ ስኳር፣ ትንሽ አላበዛውም የጨመርኩት። ከዛ እንትን Kanel ይሄ ነው። ይሄ ትንሽ እንደዛ አድርጌ ጣዕሙን በጣም ይቀይርልኛል፣ አሪፍ ያደርጋል። በኋላ ስበላ ውስጥ ነው የጨመርኩት እኔ። በኋላ ግን እናንተ ውስጥ መጨመር ካልፈለጋችሁ አሳያችኋለሁ በኋላ ላይ እንዴት አድርጋችሁ መጨመር እንዳለባችሁ። አሁን እየደረሰ ነው፣ ትንሽ ነው የቀረኝ። ያው ትዕግስት ያስፈልገናል ብያለሁ። ይሄን መስራት ከፈለጋችሁ ቤታችሁ ውስጥ በጣም ትዕግስት ያስፈልጋችኋል። ብዙ ሰዓት ነው የሚያስቆማችሁ። ቢያንስ አንድ ሰዓት ከአንድ ሰዓት በላይም ላስቆማችሁ ይችላል። ያንን አውቀን መጀመር አለብን ከመጀመሪያችን በፊት። ተመልሼ እንገናኛለን። መጨረሻውን አሳያችኋለሁ። አሁን ትንሽ ነው የቀረኝ፣ ተመልሼ እመጣለሁ። ይኸው አሁን ጨርሻለሁ። ወደ ላይ እየመጣ ነው የወፍራሙ፣ ይሄው ይታያል። ከስር ውሃው እየቀረ ከላይ ወደ ላይ ይመጣል፣ እየረጋ ነው ማለት ነው። ብረት ድስቱ ከስር እንዳይዝብን ቀስ ብለን እንደዚህ እናደርጋለን። ይሄ አሁን ጨርሻለሁ። በቃ አሁን አልቋል ማለት ነው። ይህንን አሁን ለ10 ደቂቃ ከእሳት ላይ አንስቼ ለ10 ደቂቃ አቆያለሁ። ይሄው እንዲህ ነው የሚሰራው። ይህን አሁን ለ10 ደቂቃ እንደዛ አድርጌ አቆየዋለሁ። በቃ ጨርሻለሁ። በቃ ይኸው እንዲህ ውሃ እንዲህ ከሆነ በቃ ይኸው ወፍራሙ ይኸው ወደ ላይ መጥቷል። እንዲህ ከሆነ በኋላ ለ10 ደቂቃ ከእሳት ላይ ዞር አድርገን ለ10 ደቂቃ እዛ እናቆያለን። ከ10 ደቂቃ በኋላ ተመልሼ እመጣለሁ። እዚህ ፎርም ላይ ከታች ከስር የሆነ ነገር ማስቀመጥ አለብኝ፣ ውሃው መሬት ላይ እንትን እንዳይል። ይሄው ቀዳዳ ነው፣ ቀዳዳ አለው ፎርሙ። ምክንያቱም ይሄ የሚያስቀምጠው ነገር ውሃ ከስር ያወጣል። ስለዚህ ከስር እንደወጣ ውሃው እኔ ከስር እንዲያስቀምጫለሁ። እናንተም እንደዚህ ቤታችሁ የሚመች ነገር ማስቀመጥ ያስፈልጋችኋል። ከዛ ይሄ ነው ጭልፊያው፣ በዚህ ነው ማወጣው። ምክንያቱም ይሄ ቀዳዳ አለው። ብትችሉ እንዲህ ወንፊት አይነት ነገር ብትጠቀሙ ጥሩ ነው። እንዲህ ስታነሱት ውሃ ይዛችሁ አታውጡም። አሁን ሳነሳ ውሃ የሆነ የተወሰነ ውሃ ላመጣው እችላለሁ። ወደዚህ ግን ከስር ይወጣል። ጭልፊያ ቀዳዳ የሌለ ጭልፋ ከተጠቀምኩኝ፣ እንዲህ የሌለውን ከተጠቀምኩኝ ውሃ እንዳለ አመጣለሁ። ውሃው ይሞላበታል እዚህ ጋር እንዳለ እርጎውን ወደዚህ አላመጣውም። ውሃውን ብቻ ነው በብዛት የማመጣው። እሱ እንዳይመጣብኝ ቀስ ብዬ እንደምንም አድርጌ ወስደዋለሁ። አሁን አሳያችኋለሁ። እዚህ ጋር ይሄ እንዳይሰባበር ከቻልን ቀስ ብለን እንዲህ ውሃውን ብዙም ሳንወስድ እንዲህ እያደረግን፣ እንዲህ ቀስ ብለን እንደዚህ እያደረግን ወደዚህ ወደ እቃችን እንወስዳለን። እንደዚህ እያደረግን ወደ እቃው እንወስዳለን ማለት ነው። ይኸው ጨርሻለሁ። የሰራሁት አሁን ይሄን ይመስላል። ውሃውን አትድፉት። የቀረውን ይሄ አቅርራችሁ የቀረውን ውሃ ዳቦ ስሩበት። ዳቦ መስራት ትችላላችሁ። በተመቻችሁ ቀን ዳቦ መስራት ትችላላችሁ። ፍሪጅ ውስጥ ውሃውን ፍሪጅ ውስጥ ብቻ ማስቀመጥ ነው። ቅዝቃዜ ያለበት ቦታ ካስቀመጣችሁ የፈለጋችሁት ቀን ወስዳችሁ ዳቦ መስራት ትችላላችሁ። ይሄንን ደግሞ ወዲያው አትጠቀሙትም። ልክ ክሪስማሱ ነገ ሊሆን ስል ዛሬ ማታ ሰርታችሁ ቅዝቃዜ ባለበት ቦታ ታሳድራላችሁ። ለምሳሌ ፍሪጅም ይሁን ውጪ በረንዳ ላይ የሚሆን፣ አሁን ብርድ ስለገባ እኛ ጋር ውጪ ማሳደር ትችላላችሁ። አይ ውጪ አላሳድርም ካላችሁ ደግሞ ቤት ውስጥ ፍሪጅ ውስጥ ቅዝቃዜ ያለበት ቦታ ማደር አለበት።
ከዛ ጠዋት ነው መጠቀም በምትፈልጉበት ሰዓት በነጋታው መጠቀም ትችላላችሁ። ያንን ነገ አሁን ዛሬ አሁን ፍሪጅ ውስጥ አሳድራለሁኝ። ምን እንደምመስል ጠዋት አሳያችኋለሁ። ደግሞ ይሄ ከኔ ቅድም የጨመርኩትን ብረት ድስት ውስጥ የጨመርኩትን እንዲህ ከሰራችሁ በኋላ ከላይ ስኳርም እንደዛው ከላይ መነስነስ ነው። እንዲህ ካኔሉንም ከላይ ትነሰንሳላችሁ፣ ስኳሩንም ከላይ ትነሰንሳላችሁ ማለት ነው። ካልፈለጋችሁ ግን እንደኔው ያው ብረት ድስቱ ውስጥ መጨመር ትችላላችሁ። ያው እስቲ ነገ ምን እንደምመስል ተመልሼ እመጣና አሳያችኋለሁ። የሚያስቀምጥበት እቃ ላይ ወስጄ አስቀምጣለሁ። ያው ሲያስቀምጠው ይሄን ማስቀመጫዬን አመጣና እንደዚህ አድርጌ ከዛ እገለብጣለሁ። ያው የሰራሁት እንደዛ ነው ወጥቶልኛል።